ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ውድ አድማጮቻችን፣ ከነዚህ መካከል ከኦሎምፒክ ጋር የተያዙ መረጃዎችን እናነሳለን። በተለይ ሀገራችን ኢትዮጵያ በጣም የምትታወቅበት ውድድር ስለሆነ የኦሎምፒክ ውድድሮች በርካቶቻችን ትዝታ አለን ከዚህ ውድድር ጋር በተያያዘና የኦሎምፒክ ውድድር ዛሬ ነው የሚጀምረው። በእርግጥ እግር ኳሱ ቀደም ብሎ ጀምሯል። በይፋ ግን ዛሬ ጅማሮውን ያደርጋል በፈረንሳይ ፓሪስ። ኢትዮጵያም የምትወዳደርባቸው የአትሌቲክስ ውድድሮች ከጥቂት ቀናቶች በኋላ ይጀምራሉ ተብሎ ይጠበቃል። ከኦሎምፒክ ጋር የተያዙ አንዳንድ ጉዳዮችን እናነሳለን። እንደተለመደው የዝውውር መስኮቱ ክፍት ነው። የተለያዩ የዝውውር መረጃዎች አሁንም እየወጡ ይገኛሉ። እኛም አርሰናልን፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ባርሴሎና፣ ሪያል ማድሪድ፣ ሌሎችንም የአውሮፓ ታላላቅ ክለቦችን የተመለከቱ በጣም በርከት ያሉ የዝውውር ጉዳዮች እየወጡ ይገኛሉና እነሱን ዛሬም ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ውድ አድማጮቻችን፣ እንደተለመደው በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ዛሬም ወደ እናንተ መልሰን የምናቀርብበት ፕሮግራማችን የሚኖር ይሆናል። ትላንትና ምሽት ላይ በነበረው የስፖርት የመረጃ ሰዓታችን ላይ በጣም በርካታ ውድ ቤተሰቦቻችን ሀሳብ አስተያየቶቻቸውን ስማቸውንና አድራሻቸውን እየጻፉ አድርሰውናል። እኛም ደግሞ እሱን መልሰን ወደ እናንተ እናደርሳለን። በዚህ ቪዲዮ comment box ስርም ሀሳቦቻችሁ ልታጋሩን ትችላላችሁ። ቻናላችንን like እያደረጋችሁ፣ አዲስ የሆናችሁም subscribe እያደረጋችሁ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ነኝ። አብራችሁኝ ቆዩ። ከኦሎምፒክ ጉዳዮች የዛሬውን ፕሮግራማችንን እንጀምር። የፓሪስ ኦሎምፒክ ዛሬ ነው የሚጀመረው። በየ4 ዓመት አንድ የሚካሄደው የኦሎምፒክ ውድድር የዘንድሮ በፓሪስ አስተናጋጅነት ዛሬ የሚጀመር ይሆናል። ለውድድሩ ወደ ስፍራው ያቀኑ አትሌቶች ግን በትላንትናው ዕለት ወደ ኦሎምፒክ መንደር የገቡ ሲሆን የተለያዩ ችግሮችን እያቀረቡ ይገኛሉ። አንደኛው የእንቁላል እጥረት እንዳጋጠማቸው ነው ለብዙሃን መገናኛ ብዙሃኖች የገለጹት። ከእንቁላል በተጨማሪ የተጠበሰ ስጋ እጥረት መኖሩንም ነው የፈረንሳዩ ተነባቢ ጋዜጣ ሌኪፕ ይዞት የወጣው መረጃ የሚያሳየው። የፓሪስ ኦሎምፒክ ምግብ አቅራቢ ኩባንያ ኃላፊ የሆኑት ሳዶክሶ እንቁላልና ስጋ እጥረት ማጋጠሙን አምነው ችግሩ የተፈጠረው ደግሞ ፍላጎቱ ከፍተኛ በመሆኑ ይታረማል ሲሉ ሀሳባቸውንም ሰጥተዋል። የኦሎምፒክ መንደር 13 ሚሊየን ምግብ ለማቅረብም በእቅድ የተያዘ ሲሆን በየዕለቱ ደግሞ 40 ሺህ ምግቦች ለአትሌቶች ይቀርባሉ ተብሏል። በኦሎምፒክ መንደር ውስጥ ከ208 ሀገራት የተውጣጡ 13 ሺህ አትሌቶች እንደሚገቡ ነው የሚገመተው። ለቀጣዮቹ 15 ቀናትም በየዕለቱ የሚቀርበው 40 ሺህ ምግብ የ10 የዓለም ዋንጫዎች ላይ የሚቀርብ ያክል ተመሳሳይ ነው ተብሎም ነው የሚታሰበው። ታዋቂው ሙዚቀኛ ሴሊን ዲዮን በኦሎምፒክ መክፈቻ ፕሮግራም ላይ ለምታቀርበው አንድ ሙዚቃ 2 ሚሊዮን ዶላር ሊከፈላትም ነው ተብሏል። ለአትሌቶች ምግብ የሚያቀርቡት ድርጅቶች የኤዥያ፣ ፈረንሳይ፣ አፍሪካና ካሪቢያ እንዲሁም ደግሞ የዓለም ጣዕም ያላቸው ምግቦችን ያቀርባሉ። ለተወዳዳሪዎች የሚቀርቡት ምግቦች ውስጥም ወተት፣ ስጋ እንዲሁም ደግሞ እንቁላል የግድ ከፈረንሳይ ገበሬዎች የሚመረቱ መሆን አለባቸው የተባለ ሲሆን ቀሪዎቹን ደግሞ ከሌሎች ሀገራት የሚገቡም እንደሆነ ይነገራል። በኦሎምፒክ መንደር ውስጥ 200 የውሃም ጭማቂዎችና የለስላሳ መጠጦች በየቦታው የተዘጋጁ ሲሆን መጠጫዎቹ ሁሉም ዳግም ጥቅም ላይ ከሚውሉ ቁሳቁሶች የተመረቱ ናቸው ብሎናል። ትላንትና ሌኪፕ ባወጣው ሰፊ ዘገባው ላይ ነው ከኦሎምፒክ ጋር በተያያዘ እነዚህን ጉዳዮች እናንሳቸው በሚል ነው ሀሳቡን ወደ እናንተም ያደረስኩት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናገራችሁ። የሪያል ሶሴዳዱ ፕሬዝዳንት የሆኑት ዦአኪን አፔሪባ ይባላሉ። እኚህ ሰው ከታኬፉሶ ኩቦ ጋር በተያያዘም የዝውውር ዜናዎች ላይ የሰጡት አስተያየት አለ። ሊቨርፑሎች ይህንን ተጫዋች ለማስፈረም ፍላጎቱ እንዳላቸው በተለያዩ ዘገባዎቻችን እኛም ጭምር ስንገልጻቸው እንደነበር ይታወሳልና እስካሁን ከየትኛውም ክለብ ጋር በቡድናችን ስብስብ ውስጥ ከሚገኙ ተጫዋቾች መካከል የዝውውር ጉዳይ ምንም አይነት ንግግር አላደረግንም። እኛም በገበያው ላይ ተጫዋቾችን ለማስፈረም የተቻለንን እያደረግን ከመሆኑ አንጻር የመሸጥ ፍላጎቱ የለንም ሲሉ ነው የተናገሩት። እኚሁ ፕሬዝዳንት ታኬፉሳ ኩቦ በሪያል ሶሴዳድ ቤት ውስጥ ደስተኛ እንደሆነ አሳውቆናል። ስለዚህም እዚሁ በተጫዋችነቱ ለመቆየት ይፈልጋል ሲሉ ነው ፕሬዝደንቱ የተናገሩት። ነገር ግን ሊቨርፑሎች ይህንን ተጫዋች ለማስፈረም ፍላጎቱ እንዳላቸው በተደጋጋሚ ጊዜ ሲገለጥ እናስተውላለን። ጄደን ዳንስ የቻምፒየንሺፑን ክለብ ፕሌይማውዝን እንዲሁ በውሰት ተቀላቅሏል የሚሉ መረጃዎች ወጥተዋል። ወጣቱ የአካዳሚ አጥቂ በሚቀጥለው የውድድር ዓመት በዌይን ሩኒ ስርም ይጫወታል ብሏል በወጣ መረጃ። ነገር ግን እስካሁን official እንዳልሆነ ነው የሚገለጸው። ነገር ግን ተጫዋቹ ተዘዋውሯል የሚሉ ዘገባዎችን ግን መመልከት ችለናል። በተያያዘ ሌላኛው የዝውውር ዜና የሻምፒየንሺፕ ክለቦች ጄምስ ማክኔልን ለማስፈረም ፍላጎት አላቸው። ቦቢ ክላርክ በሚቀጥለው የውድድር ዘመን በሊቨርፑል እንደሚገኝ ይጠበቃል። በተጨማሪም ቤን ዶክ ወይም ደግሞ ካይድ ጎርደን ሁለቱም ሊቨርፑልን በውሰት ሊለቁ የሚችሉበት እድልም ሰፊ ነው። ኔዘርላንዳዊው የሊቨርፑል የተከላካይ ክፍል ተጫዋችና የሊቨርፑል አምበል የሆነው ቨርጂል ቫንዳይክ በሊቨርፑል ቤት ስላለው ኃላፊነት ሀሳቡን ሰጥቷል። በቡድን ውስጥ አምበል እንደመሆኔ መጠን ከተለያዩ ተጫዋቾች ጋር እነጋገራለሁ። በጨዋታ ሜዳ ላይ ጭምርም ማድረግ ያለብኝንም አደርጋለሁ። ታዳጊ ተጫዋቾችስ ብለህ ከጠየከኝ ደግሞ 100% ታዳጊ ተጫዋቾችንም ጭምር ለመምራት እሞክራለሁ ሲል ነው ሀሳቡን የሰጠው። ነገር ግን ታዳጊዎች ብቻ ሳይሆኑ ባሳለፍናቸው 2 ዓመታት ጆኤል ማቲፕ እና ጆ ጎሜዝ ላይ ጮኬ ያውቃለሁ። በሜዳ ውስጥም ምን ያክል ጊዜ እንደ ጮኩባቸው ቢጠየቁ ብዙ ጊዜ ይሉሃል። ምናልባትም ግን በተደጋጋሚ እንደ መጮሄ ሊሰላቹ ይችላሉ ሲልም ነው የተናገረው አምበሉ ቨርጂል ቫንዳይክ። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሁሊያን አልቫሬስ ማንቸስተር ሲቲን መልቀቅና እንደሚፈልግ ነው ዘገባዎች እያሳዩ የሚገኙት። እሱና ቤተሰቡ ሞቃታማ የአየር ጸባይን ይመርጣሉ። እናም ተጨማሪ የጨዋታ ጊዜንም ማግኘት እንደሚፈልግ ነው የሚገለጸው። ማንቸስተር ሲቲ ከሁሊያን አልቫሬዝ ወደ 60 ሚሊዮን ፓውንድ እና 17 ሚሊዮን ፓውንድ ተጨማሪ ክፍያዎችም እንደሚፈልጉ ነው እየተገለጸ የሚገኘው። ሌላኛው ኤደርሰን ሞራይስ ጭምር እንደሆነ ይታወቃል ሊለቅ የሚችለው። ግን ከሁሊያን አልቫሬዝ ጋር ያሉ መረጃዎችን ለመጨረስ ያክል አልቫሬዝ ማንቸስተር ሲቲን ለመልቀቅ እንደወሰነ ነው እየተረጋገጠ የሚገኘው። ከዛ በተጨማሪ ግን ማንቸስተር ሲቲዎች ከፍተኛ የሆነ ዋጋ ከመጣ ሁሊያን አልቫሬዝንና ኤደርሰን ሞራይስንም ሊለቁ እንደሚችሉ ተገምቷል። ማንቸስተር ሲቲ ሁሊያን አልቫሬዝን መልቀቅ አይቸግረውም። ነገር ግን ተጨማሪ ክፍያዎችን ጨምሮ የ90 ሚሊዮን ዩሮ ክፍያዎችን መቀበል እንደሚፈልግ ነው እየተገለጸም የሚገኘው። ሌላኛው የምናነሳው ደግሞ ኤደርሰን ሞራይስ ነው። ኤደርሰን ሞራይስም ከክለቡ ሊለቅ ከሚችሉ ተጫዋቾች መካከል አንደኛው ነው። ኤደርሰን ኦርቴጋ ያገኘው ውዳሴ አላስደስተውም ተብሏል። ማንቸስተር ሲቲን መልቀቅ የሚፈልገው ኤደርሰን ሞራይስ በክለቡ ላለመቆየት ተጽዕኖ ያሳደረበት አንዱ ኦርቴጋ የሰን ሂዩንግሚንን የግብ ሙከራ አድኖ ያገኘው ከፍተኛ ውዳሴ መሆኑ ተገልጿል። ማንቸስተር ሲቲ ከቶትንሃም ጋር በነበራቸው ወሳኝ የሊግ ጨዋታ ስቴፈን ኦርቴጋ ከሶን ጋር አንድ ለአንድ ተገናኝቶ ከፍተኛ አድናቆት ያስገኝለትን ሊቆጠር የተቃረበ የግብ ሙከራ ማዳኑ አይዘነጋም። ብራዚላዊው ግብ ጠባቂ ኤደርሰን በተለይም የማንቸስተር ሲቲ ደጋፊዎች ኤደርሰን ቢሆን ኖሮ አይመልሰውም ነበር የሚሉ አስተያየቶች መስጠታቸው ተጽዕኖ እንዳሳደረበት ነው የተገለጸው። ኤደርሰን ማንቸስተር ሲቲን የሚለቅ ከሆነ አሰልጣኝ ፔፕ ጋርዲዮላ ስቴፈን ኦርቴጋን የቡድኑ ቁጥር አንድ ግብ ጠባቂ እንደሚያደርጉትም ነው እየተገለጸ የሚገኘውና በዚህ ምክንያት ክለቡን ሊለቅ እንዳሰበ ነው መረጃዎች እየወጡ የሚገኙት። የማንቸስተር ሲቲ ደጋፊዎች በዚህ የክረምት የዝውውር መስኮት ክለባቸው እያደረገ ባለው ተሳትፎ ደስተኞች አይደሉም ተብሏል። ሲቲ በዚህ የዝውውር መስኮት ቢበዛ አንድ ተጫዋች ብቻ ነው ሊያስፈርም የሚችለው፣ እሱም በሮድሪ ቦታ ሊጫወት የሚችል ተጫዋች ነው። ጆሹዋ ኪሚች። ይህ ተጫዋች በባየር ሙኒክ ቤት እስከ 2025 ድረስ የሚያቆይ ኮንትራት እንዳለው ይታወቃል። ከዚህ በፊትም አሰልጣኝ ቶማስ ቱሄል ጋር ጥሩ ግንኙነት አልነበራቸውም። ፔፕ ጋርዲዮላ ከተጫዋቹ ጋር በሙኒክ መስራቱ ይታወቃል። ጆሹዋ ኪሚች በዚህ የክረምት የዝውውር መስኮትም የባቫሪያኑን ክለብ ይለቃል ተብሎ ቢጠበቅም እስከ 2025 ግን መቆየት እንደሚፈልግ አሳውቀዋል። ሌላኛው በዚህ ዝርዝር ውስጥ ያለው ብሩኖ ጊማሬሽ ነው። የተጫዋች ወደ ማንቸስተሩ ክለብ ቢመጣ ለሮድሪ ጥሩ አጣማሪ ይሆናል ተብሎ ይጠበቃል። ባለፈው አመት ይህ ተጫዋች በፕሪሚየር ሊጉ ጥሩ የሚባለውን የውድድር ዘመን አሳልፏል። ይበልጥ ደግሞ በፔፕ ጋርዲዮላ ቢሰለጥን ምርጡን ብሩኖ ጊማሬሽ እናያለን ብለው በርካቶች ይጠብቃሉ። በዚህ ዝውውር መስኮትም የማንቸስተሩ ክለብ ሲቲን አጥብቆ ከሚፈልጋቸው ተጫዋቾች አንደኛው ነው። ብሩኖ ጊማሬሽ ወደ ማንቸስተር ሲቲ መምጣት ከፈለገ ጫና ማሳደር አለበትም ተብሎ ይታሰባል። አለበለዚያ ግን ይመጣል ተብሎ ማሰቡ ከባድ ነው። ምክንያቱም ኒውካስል ዩናይትድ ለዚህ ብራዚላዊ ድንቅ ተጫዋች 100 ሚሊዮን ፓውንድ ያላነሰ የዝውውር ዋጋ እንዲቀርብላቸው ነው የሚፈልጉት።
በቅርቡ ዩሮ 2024ን ከስፔን ጋር ያሸነፈው ሮድሪ የውድድሩ ምርጥ ተጫዋች ተብሎ መመረጡን እናስታውሳለን እና የሚቀጥለው ባሎን ዶርን ለማሸነፍ ዋነኛ ተፎካካሪ ነው። ከብሔራዊ ቡድኑ ጋር ላለው ድል ብቻ ሳይሆን ከማንቸስተር ሲቲ ጋርም ላለው የውድድር ዘመን ጭምርም እንደሆነ ይገለጻል። የ28 ዓመት ወጣት ስካይ ብሉዝ በተከታታይ አራተኛውን የፕሪሚየር ሊጉን ዋንጫ እንዲያሸንፍ ረድቷቸዋል። የስፔኑ አማካይ ከፔፕ ጋርዲዮላ ቡድን ጋርም ፍጹም ተስማሚ ተጫዋች እንደሆነ ይነገራል። በባለፈው የውድድር ዘመን በ50 የውድድር ግጥሚያዎች 9 ግቦችን አስቆጥሮ 13 አሲስቶችን አድርጓል። ሮድሪ በአሁኑ ጊዜ በዓለም ላይ ምርጥ ተጫዋች እንደሆነ በብዙ የእግር ኳስ ባለሙያዎችም እየተመሰከረለት ነው የሚገኘው። በሁሉም ውድድሮች ለክለቦችና ለሀገር ባደረጋቸው 80 ጨዋታዎች አንድ ጊዜ ብቻ የተሸነፈ ሲሆን በዚያም ጊዜ ዩሮን፣ ፕሪሚየር ሊጉን ማሸነፍም ችሏል። ለኤፍኤ ካፕም ፍጻሜ በቅቷል። የዩሮ ምርጥ ተጫዋችን በመባል ተመርጧል። ሌሎች ነገሮችንም ማሳካት ችሏል። ስፔናዊው ከሲቲ ጋር ሁለት የፕሪሚየር ሊግ ዋንጫዎችን፣ ቻምፒየንስ ሊግን፣ አንድ የኤፍኤ ካፕን፣ ዩኤፋ ሱፐር ካፕን እና የዓለም ክለቦች ዋንጫንም እንዲሁም የኔሽንስ ሊግን ከስፔን ጋርም ማሸነፍ ችሏል። አሁንም መታሰብ ያለበት ጉዳይ ሮድሪ በብሔራዊ ቡድንም ሆነ ለማንቸስተር ሲቲ አስፈላጊው ተጫዋች ነበር። በተጨማሪም ተጫዋቹ ደግሞ የተከላካይ አማካይ ነው። ይሄኛው ባሎን ዶር በተለይም ደግሞ በጣም ፉክክር ይኖራል ተብሎ ይጠበቃል። ምክንያቱም ሮድሪ በዚህ ዝርዝር ውስጥ አለ። ቪኒሺየስ ጁኒየርም እጅግ አስደናቂ የውድድር ዓመትን ያሳለፈው የአውሮፓ ቻምፒየንስ ሊግ፣ የስፓኒሽ ላሊጋን ጭምር ማሸነፍ የቻለ ተጫዋች ነው። ሌላኛው የሪያል ማድሪዱ ተጫዋች ጁድ ቤሊንግሃም እንዲሁ የአውሮፓ ቻምፒየንስ ሊግ ዋንጫ አሸናፊ እንደነበረ እናስታውሳለን። የስፓኒሽ ላሊጋን ዋንጫ አሳክቷል። የአውሮፓ ዋንጫ ላይ እስከ ፍጻሜ ተፋላሚ እንደነበረም እናስታውሳለን እና እነዚህ ሶስት ተጫዋቾች ጥሩ ፉክክርን ሊያደርጉ የሚችሉበት እድሉ እንዳላቸው ነው የሚገለጸው። ኒውካስል ዩናይትድ እና ቦሩሲያ ዶርትመንድ የኦስካር ቦብን ሁኔታ ከሚከታተሉ አድናቂዎች መካከል እንደሚገኙበት ታውቋል። ኦስካር ቦብ በማንቸስተር ሲቲ የሚቆይ ከሆነ በቡድን ውስጥ የመሪነት ቦታን እንዲያገኝ እድሉ ይሰጠዋል። ጋርዲዮላ ደግሞ ተጨማሪ የጨዋታ ጊዜን ማግኘት መቻሉ ፍላጎቱን ለመቀልበስም በቂ እንደሚሆን ተስፋ አድርጓል። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፋቢዮ ቪዬራ ይናገራል። በጣም ጥሩ ስሜት እየተሰማኝ ነው። በእርግጥ ይህ የውድድር ዘመን መጀመሪያ ነው። እናም ሁሉም ተጫዋቾች በጥሩ ብቃት ለማድረግ ጠንክሮ እየሰራ ነው ሲልም ሀሳቡን ሰጥቷል። እዚህ በመሆኔ በጣም ደስተኛ ነኝ። በተቻለኝ መጠን ቡድኑን ለመርዳትና ጠንክሬ እየሰራው ሲልም ነው እየተናገረ የሚገኘው ፋቢዮ ቪዬራ በወዳጅነት ጨዋታ ጎል ማስቆጠሩን እናስታውሳለን። አርሰናሎች ለሪካርዶ ካላፊዮሪ አዲስ እቅድ ማውጣታቸው ነው እየተነገረ የሚገኘው። የመጀመሪያው የ medical ኡን ክፍል በለንደን እንደሚያደርግ የታቀደ ሲሆን ተጫዋቹ በቅርቡ ለመጓዝም ዝግጁ ነው። ሁለተኛው medical ደግሞ በአሜሪካ ተደርጎ የ5 ዓመታት ኮንትራት ይፈርማል። እዛውም በአሜሪካ የሚገኘውን የአርሰናል squad ን ይቀላቀላል ተብሎ ነው የሚጠበቀው። የሪካርዶ ካላፊዮሪ ዝውውርም ይፋ ከሆነ በኋላ አርሰናሎች ደግሞ ሌሎች ተጫዋቾችን ለማስፈረም ፍላጎታቸውን እንደሚያደርጉ ይጠበቃል። አንደኛው ሚኬል ሜሪኖ ነው። ይህ ተጫዋች ሪያል ሶሴዳድን ለመልቀቅ መወሰኑ ነው እየተገለጸ የሚገኘው። ተጫዋቹ የመጨረሻ ዓመት ኮንትራት ላይ ነው የሚገኘው አሁን ላይ። ከዛ ክለብ የመልቀቅ እድሉ ደግሞ ይህንን ሰፊ ያደርግለታል። ምክንያቱም አንድ ዓመት በመቅረቱ ምክንያት ሪያል ሶሴዳዶች ከዚህ ተጫዋች ገንዘብ ማግኘትን የሚፈልጉ ከሆነ በዚህ የክረምት የዝውውር መስኮት ተጫዋቹን መሸጥ የግዴታ ይሆንባቸዋል። በቀጣዩ ዓመት በነጻ ስለሚያጡት ማለት ነው። ስለዚህ ዘንድሮ ለመሸጥ ይወስናሉ ተብሎ ይታሰባል። አርሰናል ተጫዋቹን ለማስፈረም ጥሩ ቦታ ላይ የሚገኝ ቡድን ነው። ከካላፊዮሪ ዝውውር በኋላ ትኩረት የሚሰጠው የሚኬል ሜሪኖ ዝውውር እንደሆነ ራሞን ሳንቼስ መረጃውን ይፋ አድርጎታል። አርሰናሎች ሌላኛውን የአውሮፓ ዋንጫ ምርጥ ተጫዋች የነበረውን ወይም ደግሞ በስፔን ብሔራዊ ቡድን ውስጥ ጥሩ ከነበሩ ተጫዋቾች መካከል አንዱ የሆነውን የፓሪስ ሳን ዠርሜኑን የአማካይ ስፍራ ተጫዋች የሆነው ፋቢያን ሩይዝን ለማስፈረምም ፍላጎቶች እንዳሉት እየተነገረ ነው። ዝውውሩ አርሰናል አማካይ ለማስፈረም በሚያደርገው እንቅስቃሴ ላይ መሰረት ያደረገ ሲሆን የመግዛት ግዴታ ያለው የውሰት ውል ሊሆን የሚችልበትም እድሎች አሉት። ፋቢያን ሩይዝን ነው አሁን ላይ አርሰናል ከፓሪስ ሰን ዠርሜንም ግንኙነት መፍጠሩ ወይም ደግሞ እያነጋገሩት እንደሆነ የተገለጸው። የወጣብኝ ዋጋ ብዙ ጫና አምጥቶብኛል ብሏል። ይህንን ያለው የቀድሞ የአርሰናል ተጫዋች የሆነው አይቮሪ ኮስታዊው ኒኮላ ፔፔ ነው። የወጣበት ዋጋ ጫና እንዳመጣበት ነው የተናገረው። አርሰናል እኔን በ20 ሚሊዮን ፓውንድ ቢገዛኝ ምናልባት ብዙ ትችቶች አይደርሱብኝም ነበር። ነገር ግን አርሰናል ውድ ገንዘብ ስላወጣብኝ እኔ ላይ ብዙ ጫና አምጥቶብኛል። በአሁኑ ሰዓት እንደ አንቶኒ፣ ሚካይሎ ሙድሪክ ያሉ ተጫዋቾችም 100 ሚሊዮን ወጥቶባቸው ጥሩ እንቅስቃሴ እያሳዩ አይደለም፣ መጥፎ ተጫዋቾች አይደሉም ተብለዋል። እኔ ግን 100 ሚሊዮን አልወጣብኝም። ቢሆንም ግን የክለቡ አመራሮችና ደጋፊዎች ሊረዱኝ አልቻሉም ሲል ነው ኒኮላ ፔፔ ሀሳቡን የተናገረው።
ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። የእንግሊዙ ክለብ ዌስትሃም ዩናይትድ በማንቸስተር ዩናይትድ የሚፈልገውን ናሲር ማዝራዊን ለማስፈረም ከክለቡ ባየር ሙኒክ ጋር መስማማታቸው ተገልጿል። የለንደኑ ክለብ ለተጫዋቹ በአጠቃላይ 19 ሚሊየን የዝውውር ሂሳብ ጋር ነው ከስምምነት የደረሰው። ስለዚህ ማንቸስተር ዩናይትድ አሁንም ቢሆን ተጫዋቹን የማስፈረም ፍላጎት ያለው ሲሆን ነገር ግን እስካሁን ምንም አይነት ጥያቄ አላቀረበም። ናስር ማዝራዊ ወደ ዌስትሃም ሊያመራ የሚችልበት እድሉ ሰፊ ነው። አሮን ዋን ቢሳካም ከዌስትሃም ዩናይትድ የዝውውር ጥያቄ ቀርቦለት ውድቅ አድርጓል። እናም ተጫዋቹ አሁን ላይ መዘዋወር የሚፈልገው ወደ ኢንተር ሚላን ብቻ እንደሆነ ዳቪድ ኦርንስታይን ዘግቧል። አሮን ዋን ቢሳካ የዌስትሃምን ጥያቄ ውድቅ ያደረገው ወደ ኢንተር ሚላን መሄድን ስለሚፈልግ ነው። አሁን ያለው ሀሳብ ደግሞ ቢሳካ ወደ ኢንተር ሚላን ሄዶ ደንዘል ደምፍሪስ ወደ ዩናይትድ እንዲመጣ ነው። በዚህ ዙሪያ አመራሮች የተወያዩበት ሲሆን ምናልባትም የቅይር ዝውውርም ሊደረግ እንደሚችል ነው ዳቪድ ኦርንስታይን ጨምሮ እየዘገበም የሚገኘው። ጃራድ ብሬዝቫይት በማንቸስተር ዩናይትድ ያቀረቡለትን 160 ሺህ ፓውንድ ሳምንታዊ ክፍያ በኤቨርተን ማግኘት ካልቻለ በኤቨርተን አዲስ ኮንትራት የመፈረም ምንም አይነት ፍላጎት የለውም ሲል ሳይመን ጆንስ መረጃውን አጋርቷል። ጃራድ ብሬዝቫይት አዲስ ውል መፈረም አይፈልግም። የመርሲሳይዱ ክለብ ኤቨርተን የመሀል ተከላካይ የሆነው ጃራድ ብሬዝቫይት በክለቡ ቤት የቀረበለትን አዲስ የውል ማራዘሚያ የመፈረም ፍላጎት እንደሌለው ነው የተገለጸው። ቶፊዎቹ ማንቸስተር ዩናይትድ ተጫዋቹን ካስፈረመ ሊከፍለው ያሰበው 160 ሺህ ፓውንድ ሳምንታዊ ደሞዝ ቢያቀርቡለትም ጃራድ ብሬዝቫይት ግን ጥያቄውን ውድቅ ሊያደርገው እንዳሰበ ተነግሯል። ዩናይትዶች ተጫዋቹን ለማስፈረም ለመርሲሳይዱ ክለብ ጥያቄዎችን ቢያቀርብም ኤቨርተን ግን ከዝውውሩ 75 ሚሊዮን ፓውንድ መፈለጉ ዩናይትድ በተጫዋቹ ላይ ያለውን ፍላጎት እንዲያቀዘቅዝ አድርጎታል። ዘገባው የሜል ስፖርት ነው። አሁን ላይ ለሶፊያን አምራባት ምንም አይነት ፕሮፖዛል የቀረበ የለም። ማንቸስተር ዩናይትድ ቀድሞውኑ የተጫዋቹን ዋጋ በጣም ውድ ተብሎ ይታሰባል። ሶፊያን አምራባት ወደ ማንቸስተር ዩናይትድ የመመለስ ግን ፍላጎት አለው። የዩናይትድ ተጫዋች የነበረው ሶፊያን አምራባት ወደ ክለቡ መመለስ ይፈልጋል። ይህ በእንዲህ እንዳለ ግን ኤሲ ሚላኖች በሶፊያን አምራባት ላይ ፍላጎት አላቸው። ይህም ፍላጎታቸው ሊጨምር የቻለው ተጫዋቹ የዩሱፍ ፎፋናን ምትክ ለማድረግም ስለፈለጉ ነው ተብሏል። ስፖርት ዊትነስ እንደዘገበው ማንቸስተር ዩናይትዶችና እንዲሁ ደግሞ ባየር ሙኒክ እንዲሁም ፓሪስ ሳን ዠርሜን የማቲያስ ዲላይትንና የማኑኤል ኡጋርቴን ለማስፈረም ፍላጎታቸውን ለማሟላትም ፈቃደኛ አይደሉም። እናም ፊታቸውን ወደ ፎፋና፣ አንቶኒዮ ሲልቫና ሆጅላንድ ጨምሮ አማራጮችን ያዞራሉ ተብሎ ነው የሚጠበቀው። ዩናይትድ አሮን ዋን ቢሳካን ወደ ኢንተር ሚላን እንዲሁ ደግሞ ደንዝል ደምፍሬስን ወደ ማንቸስተር ዩናይትድ የሚቀላቀልበትንም የ swap ስምምነትን ለማድረግ ተቃርበዋል ይላል ዘገባው። ዩናይትዶች በ2024/25 የውድድር ዓመት ከሜዳቸው ውጭ የሚለብሱትን ማሊያ ትላንትና ይፋ አድርገዋል። እናም ክለቡ ይህንን ማሊያ ዲዛይን ትርጉም ይፋ አድርጓል። በማሊያው እጀታ ላይ የሚገኙ ሶስት መስመሮች ማንቸስተርን የሚነኩት ወንዞችን እነ ኢርኪ፣ ሜድሎክ እና እንዲሁ ደግሞ ኢርዌልን የተባሉ የሚገልጹ ሲሆን ከለሩም ደግሞ ሰማያዊ የሆነው ከወንዞቹ ጋር ተቀራራቢነት እንዲኖረው የታሰበው የተሰራ ነው። እናም የማንቸስተር ከተማ ሰዎች በወንዞች ዳርቻ መዝናናትን ስለሚወዱ እነሱን ለማክበርም እንደታሰበ ነው ማንቸስተር ኢቭኒንግ ኒውስ ይህንን መረጃ ያወጣው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ከትላንትና ሌሊት አካባቢ አንድ ጨዋታ አድርገው ነበር። የወዳጅነት ጨዋታ ከሬክሳም ጋር የነበረው ጨዋታ ነው። እሱን ጨዋታ ትላንትና መዘገባችን ይታወሳል። ከጨዋታው ጋር ግን የተያዙ አንዳንድ ጉዳዮችን እናንሳ። በቆመ ኳስ ላይ ከአምናው የተሻለ ሆነው ነበር በትላንትናው ጨዋታ። አዲሱ የቆመ ኳስ አሰልጣኝም ጥሩ ስራን እየሰራ እንደሆነ በአንድ ጨዋታ መደምደም ቢያስቸግርም ነገር ግን ጥሩ ነገሮችን እየተመለከትን ነው። ማርክ ጉዊ ፕረስ የግሉ ነው። በመጀመሪያው አጋማሽ ኳስ እንዳይመሰረቱም ሲያጨናንቅ ነበር። ለፕረስም እንደ ጥሩ እንደሆነ ትላንትና አስመስክሯል። ታሪክ ጆርጅ ከእድሜው በላይ የሚጫወት ድንቅ ተጫዋች ነው። ትላንትና 45 ደቂቃ ቢሆንም ለቸልሲ ግን ትልቅ ተስፋን አሳይቷል። የወደፊቱ የግራ መስመር ላይም ጥሩ ተጫዋች እንደሆነ ይገለጻል። ሪስ ጄምስ ዊጋን እያለ ሲጫወት የነበረው አይነት ሙሉ 45 ደቂቃውን inverted full back ሆኖ ከሮሚዮ ላቪያ ጋር መሀል ሜዳውን ተቆጣጥረው ሲጫወት ነበር። የሮሚዮ ላቪያ መመለስ ደግሞ ለቸልሲ በጣም ጠቃሚ ነገር ነው። በትናንትናው ጨዋታ ከጄምስ ጋርም ጥሩ ጥምረትን መፍጠር መቻላቸውን ተመልክተናል። ኤንዞ ማሬስካ ሀሳባቸውን ሰጥተዋል። ውጤት ሁልጊዜም አስፈላጊ ነው። ያው አንዳንድ ተጫዋቾች ከብዙ ጉዳት በኋላ 45 ደቂቃ የተጫወቱት ከዛ አንጻር ነው ስለ ጨዋታው መወሰን ያለብን። በተለይም በመጀመሪያው አጋማሽ ባሳዩት ብቃት በጣም ደስተኛ ነበርኩኝ። ነገር ግን በሁለተኛው አጋማሽ ላይ ሁለት ጎሎች ተቆጥረውብናል።
ከዚህ በኋላ በሁለትና በሶስት ተጫዋቾች መስርተን ለመጫወትም እንሞክራለን። የተቃራኒ ቡድን ከኳስ ውጪ በ11 ተጫዋቾች ሲከላከሉ ያንን መስበር ቀላል አይደለም። በአጠቃላይ አፈጻጸሙ በጣም ደስተኛ ነኝ። ልምምድ ከጀመረን ገና 2 ሳምንታችን ነው። ደጋፊው የቡድኑን ብቃት ማየት አስፈላጊ ነገር ነው። አሪፍ ነበርን ሲሉም ነው የተናገሩት። ስለ አዲስ በረኛም ሲናገሩ እናያለን። ፔትሮቪች ጉዳት ላይ ቢሆንም አራት በረኞች ግን አሉን። የዝውውር መስኮቱ ውስጥ ካለ የሚሆነው አይታወቅም። በሚጀመረው የውድድር ዓመትም ልንወስዳቸው የሚገቡ ትልቁ ነገሮች አንዱ ብዙ ጎል እንዳይቆጠርብን መሞከር ነው ሲልም ነው ኤንዞ ማሬስካ ከወዳጅነት ጨዋታ በኋላ ከተመለከታቸው ነገሮች ሀሳቡን ያጋራው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። አንቶኒ ሩዲገር ሪያል ማድሪድን አይለቅም። ምንም እንኳን ከወደ ሳኡዲ የሚወጡ ሪፖርቶች አልኢቲሃድ ለሩዲገር ከፍተኛ ገንዘብ ቢያቀርቡም ሩዲገር በዚህ ክረምት ሪያል ማድሪድን የመልቀቅ ምንም አይነት ፍላጎት የለውም። ሙሉ ትኩረቱን የሪያል ማድሪድ ፕሮጀክት ላይ ያደረገ ሲሆን አሁን ሳኡዲ ፕሮ ሊግን የመቀላቀል ፍላጎት የለውም። በሪያል ማድሪድ በኩልም ስሜቱ ተመሳሳይ ነው። ሩዲገር አይነኬ ተጫዋች አድርገው ነው እንደሚቆጥሩት የሚገለጸው። ፌርላንድ ሜንዲ እስከ 2027 ድረስ በሪያል ማድሪድ ቤት የሚያቆየውን ኮንትራት ለመፈራረም ከጫፍ ደርሷል። ሙሉ ለሙሉ ስምምነት ተደርሷል። ፊርማ ብቻ ነው የሚቀረው። የኮንትራቱ ርዝማኔ እስከ 2027 ድረስም ሲሆን ወደፊት የሚያደርጋቸው የጨዋታ መጠኖችም ታይተው ደግሞ ለተጨማሪ አንድ ዓመት የሚያራዝምበትን አማራጭ ተካተዋል። ደሞዙ ደግሞ ከክለቡ ጋር በተስማሙበትና በሚያደርጋቸው የጨዋታ መጠኖች የሚወሰን ነው የሚሆነው። የሜንዲ ኮንትራት እስከ 2027 ድረስ ይሆናል። ሁሉም ነገር ስምምነት ላይ ተደርሷል። ተጫዋቾቹ ከእረፍት ሲመለሱ ውሉን ይፈርማል። ሆሴ ፌሊክስ ዲያዝ ነው ከማርካ መረጃውን ያጋራው። የሪያል ማድሪድ የልምምድ ማዕከል ምንጮች እንደገለጹት ከሆነ ፈረንሳዊው ኮከብ ኪሊያን ኤምባፔ በልምምድ ማዕከሉ በተገኘ ጊዜ እጅግ ደስተኛ እንደነበረና ጥሩ የሚባል ስሜት እንደነበረውም ተገልጿል። በተጨማሪም ደግሞ ሌላኛው የሪያል ማድሪድ ኮከብ ቪኒሺየስ ጁኒየር በብራዚል የበጎ አድራጎት የዝግጅት ፕሮግራም ላይ ኪሊያን ኤምባፔን እንዲገኝ ግብዣ አቅርቦለት እንደነበር የተገለጸ ሲሆን በወቅቱ ኤምባፔ በሳንቲያጎ ቤርናቢው ከሪያል ማድሪድ ደጋፊዎች ጋር በነበረ የትውውቅ ፕሮግራም ምክንያት ዝግጅቱ ላይ መገኘት እንዳልቻለ ነው ማሪዮ ኮርቴግና ይፋ ያደረገው። አዲሱ የሪያል ማድሪድ አሰላለፍ እንዴት ይሆናል? በርካቶች የሚጠይቁት ነው። ለሪያል ማድሪድ ቅርብ ናቸው ከሚባሉ ጋዜጠኞች ውስጥ አንዱ የሆነው የዘ አትሌቲኩ ጋዜጠኛ የሆነው ማሪዮ ኮርቴግና የሪያል ማድሪድ የ2024/25 የውድድር ዓመት ታክቲካዊ አሰላለፉን ይፋ አድርጓል። በዚህ መሰረትም ቡድኑ ማጥቃት ሲያስፈልገው 4-3-3ን የሚጠቀም ሲሆን flexible የሆነ structure ይኖረዋል። ማለትም ቡድኑ compact ሆኖ ወደ መሀል ተሰብስቦ ከመጫወት ይልቅ አማካዮቹ width ኣቸውን አስፍተው ሰፊ ቦታን አካለው የሚጫወቱ ነው የሚሆኑት። ከዛ በተጨማሪ ካርሎ አንቸሎቲ ለአጥቂዎች የሚሰጠው ነጻነት እንደቀጠለ ሲሆን ቪኒ ጁኒየር ከግራ፣ ሮድሪ ከቀኝ እየተነሱ እንዲጫወቱ ነው ፍላጎት ያላቸው። ኢምባፔ ደግሞ በአጥቂነት ሚና ላይ የሚጫወት ይሆናል። ከዛ በተጨማሪ ኢምባፔና ቪኒ በተወሰኑ ጨዋታዎች ላይ ደግሞ መሀል ቦታ ላይ እየተቀያየሩ የሚጫወት ሲሆን ኢምባፔ ግራውን ይዞ ቪኒ ደግሞ እንደ አጥቂ የሚጫወትበት ጊዜም ሊኖር እንደሚችል ይታሰባል። ማድሪድ የመከላከል እግር ኳስን መጫወት ሲያስፈልገው ደግሞ በ4-4-2 መሀሉ compact ሆኖ በአራት አማካዮች የሚጫወት ይሆናል። በዚህም ቪኒና ኢምባፔ እንደ 9 ቁጥር አጥቂ ሲጫወቱ፣ ሮድሪጎ ደግሞ ወደ ኋላ ተመልሶ እንደ አራተኛ አማካይ የሚጫወትበት እድል ይኖራል ተብሏል። ልብ ማለት ያለብን ነገር በዚህ የውድድር ዓመት ወደ 70 የሚጠጉ ጨዋታዎችን ነው ሪያል ማድሪድ እንደማድረጉ ይህንን አሰላለፍ ዓመቱን ሙሉ ይጠቀሟል ማለት አይደለም። እንደ አስፈላጊነቱ ደግሞ የሚቀያየር ይሆናል። ስለዚህም ካማቪንጋ፣ አርዳ ጉለር፣ ብራሂም ዲያዝ እና ኤንድሪክ ፊሊፔ በሁለቱም አሰላለፍ ውስጥ ከፍተኛ ሚና ሊኖራቸው የሚችሉ ሌሎች ተጫዋቾች እንደሆኑ ይታመናል። አርጀንቲና ለፊፋ ቅሬታ ማቅረቧ ተገለጸ። የአርጀንቲና እግር ኳስ ፌዴሬሽን በፓሪስ ኦሎምፒክ አርጀንቲና በደረሰባት ነገር ላይ ለፊፋ ቅሬታ ልታቀርብ መሆኑ ተገልጿል። የአርጀንቲና ፌዴሬሽን ቺኩይ ታፒያ ስለ ሁኔታው መግለጫ ሰጥቷል። በፈረንሳይ ሴንት ኢቲየን ውስጥ በአርጀንቲና ተጫዋቾች ላይ የደረሰው እጅግ አሳፋሪ ነገር ነው። በመልበሻ ክፍል ውስጥ ለረጅም ሰዓታት እንዲቀመጡ ተደርገዋል። እንዲሁም በሞሮኮ ደጋፊዎችም ድብደባና ቁስ እንዲሁም ደግሞ ተቀጣጣይ ነገሮችም ተወርውሮባቸዋል። ይህ ስርዓት አልበኝነትና የውድድሩን ሕግ የሚጻረር ነው ብለዋል። በተጨማሪም ጨዋታው መደገሙ አግባብነት አይደለም፣ እናም ለዚህ ጥፋተኛ የሆኑ ሰዎች ተገቢውን ቅጣት እንዲያገኙ አሳስባለሁ ስትልም ነው አርጀንቲና ለፊፋ የዲሲፕሊን ኮሚቴ ቅሬታ ያቀረበችው። ለሪያል ማድሪድ ትልቅ ትኩረት አንሰጥም ብሏል። ይህንን ያለው ሃንሲ ፍሊክ ነው። የባርሴሎና አሰልጣኝ ሃንሲ ፍሊክ ለሪያል ማድሪድ ትልቅ ትኩረት እንደማይሰጡ ነው የገለጸው። ሪያል ማድሪድ ምርጥ ስብስብ አላቸው፣ እኛም ጥሩ ስብስብ አለን። እናም እነሱን የመፎካከር 100% አቅም አለን ብዬ አምናለሁ። ለሪያል ማድሪድ የተለየ ትኩረት አንሰጥም። በላሊጋው ሁለት ጊዜም ከእነሱ ጋር እንጫወታለን። ቀሪዎቹ ደግሞ 36 ጨዋታዎች ከሌሎች ክለቦች ጋር የሚደረጉ ጨዋታዎች ናቸው። ስለዚህ ከሪያል ማድሪድ ይልቅ ለሌሎቹ ጨዋታዎች ትኩረት መስጠትም አለብን ሲል የተናገረው። ሃንሲ ፍሊክ ስለ ኒኮ ዊሊያምስም ተጠይቆ ምላሹን ሰጥቷል። እሱ የእኛ ተጫዋች አይደለም። ኒኮ ዊሊያምስ የሌላ ክለብ ጋር ውል አለው እና ምንም ማለት አልችልም። የባርሴሎና ፕሬዝዳንት ዮሃን ላፖርት ስለ ኒኮ ዊሊያምስ ስምምነት ሲጠየቁ ደግሞ የእኛ የገንዘብ ሁኔታ በጣም ተሻሽሏል፣ ለመደበኛነትም ተቃርበናል። ስራችንን ስንሰራ ትልልቅ ስሞችን ማስፈረምም እንችላለን። የእኛን የገንዘብ ሁኔታ በቅርቡ እናብራራለን ሲሉም ነው ሀሳባቸውን የሰጡት። በአርቢ ላይፕዚግ የተሻልኩኝ እንደሆነ ይሰማኛል ብለዋል። ስሎቬኒያዊ አጥቂ ቤንጃሚን ሼስኮ ነው ስለ አርሰናል የዝውውር ጥያቄ ሲጠየቅ ምላሹን የሰጠው። ከቀረቡልኝ የዝውውር ጥያቄዎች ውድቅ አድርጌያለሁ፣ ምክንያቱም ከነዛ ክለቦች በተሻለ በአርቢ ላይፕዚግ ቤት ብቆይ የተሻልኩኝ ተጫዋች እንደምሆን ስለተሰማኝ የአርሰናልን ጥያቄ ውድቅ አድርጌያለሁ ሲልም ነው የተናገረው። ክሪስታል ፓላስ ጥያቄውን በኦሎምፒክ ደ ማርሴ ተቀባይነት አግኝቷል። የእንግሊዝ ፕሪሚየር ሊጉ ክለብ ክሪስታል ፓላስ ስፔናዊውን የፊት መስመር ተጫዋች ኢስማኤል ሳርን ለማስፈረም ከማርሴ ጋር መስማማታቸው ተገልጿል። ክሪስታል ፓላስ ተጫዋቹን ለማስፈረም ያቀረበው 15 ሚሊዮን ዩሮ የዝውውር ሂሳብ በማርሴ ተቀባይነት ማግኘቱ ይፋ ሆኗል። ተጫዋቹ ከክሪስታል ፓላስ ጋር በግል ከስምምነት መድረሱ የሚታወስ ሲሆን በቀጣይ የሕክምና ምርመራውንም ያደርጋል ተብሎ ነው የሚጠበቀው። ቸልሲን ማሸነፍ እንችል ነበር ብሏል የሬክሳሙ አሰልጣኝ ፊሊፔ ፓርኪንሰን ነው በወዳጅነት ጨዋታ ቸልሲን ማሸነፍ እንደሚችሉ የገለጸው። ለእኛ ትልቅ ክብር ሊሰጠን ይገባል፣ ምክንያቱም ቸልሲዎች ባለፉት የዝውውር መስኮቶች ለተጫዋቾች ያወጡት ገንዘብ ብዙ ነው። እንዲሁም በፕሪሚየር ሊጉ ካሉ ታላላቅ ቡድኖች ውስጥም አንዱ ናቸው። እኛ ግን በእንግሊዝ የመጨረሻው ሊግ በሚባለው ኔሽንስ ሊግ ውስጥ እየተጫወትን ነበር። ዛሬ ግን ቸልሲን ተፎካክረን አቻ መውጣት ችለናል። ጨዋታውን ማሸነፍ እንችል ነበር፣ ነገር ግን እድሎችን መጠቀም አልቻልንም ሲሉም ነው ሀሳባቸውን የሰጡት እኚሁ አሰልጣኝ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምታደምጡን ከልብ አድርገን እናመሰግናለን። ሁላችሁንም ነው ከልብ አድርገን የምናመሰግነው። አሁን ደግሞ ወደ ሀሳብ አስተያየቶቻችሁ ነው የምናልፈው። በቅድሚያ የምናነሳው ሀሳብ ሰላም ሰላም ፉአዴ፣ አቀራረብህ አንደኛ ነው። እናም የኛው ማንቸስተር ዩናይትድ ኡጋርቴንና ማቲያስ ደሊትን ቢያስፈርም ለዘንድሮ በቂ ነው ብዬ አምናለሁ። በተረፈ comment ኡን ስላነበብክልኝ ደስ ብሎኛል። ምንጊዜም glory glory ማንቸስተር ዩናይትድ ብሎናል። አብዱራህማን ኃይሉ ያጋራን መረጃ ነው። ከልብ አድርገን ነው የምናመሰግነው። የምንጊዜም ምርጡ ጋዜጠኛ ፉአድ ባህሩ ትመቸኛለህ። ሱሴ አመሰግናለሁ። ሰሙነኝ ከሳዑዲ ብላናለች ወይም ደግሞ ብሎናል። ከልብ አድርገን ነው የምናመሰግነው። ፉአድ ሁሌም ፕሮግራምህን በጉጉት የምከታተለው መድፈኛው ነኝ ከእንጅባራ። የትላንቱ የአርሰናል ማሊያን ሸለመኝ ባክ ብሎኛል። ችግር የለውም፣ በቅርቡ በጣም ብዙ የሽልማት ፕሮግራሞችን ስለምናዘጋጅ ለሁላችሁም የሚደርስ የማሊያ ሽልማቶች ይኖሩናል ብለን እናስባለን። ሰላም ሰላም ፉአዴ እንዴት ዋልክልኝ? እኔ የምለው አዲሱ ዓመት በምን እንጠብቅህ? መሐመድ ነኝ የሊቪው ከጅግጅጋ ብሎናል። በጣም ትልልቅ surprise ኦች ይኖሩናል። በተለይ አዲስ ዓመት ሲመጣ በሀገራችን አዳዲስ ፕሮግራሞችን እያዘጋጀን እንገኛለን። በጣም በሰፊው ወደ እናንተ የምንመጣባቸው ፕሮግራሞች ይኖሩናል። በጣም surprise ጠብቁ። ከአዲስ ስፖርት የተለያዩ ፕሮግራሞችን እያዘጋጀን ነው የምንገኘው። አረፏዴ የሊቨርፑል ጉዳይ የረባ ዝውውር ሳይፈጽም የዝውውር መስኮቱ ተጋምሷል ብሎናል። ናው አሁን ላይ ሊቨርፑል እስካሁን ትልቅ አስተዋጽኦን የሚያደርግ ተጫዋች ማድረግ አልቻለም እስካሁን ድረስ። ነገር ግን አሁንም ጊዜያቶች አሉና ሊያደርጉ የሚችሉባቸው ጊዜያቶች አሏቸው። እንኳን በደህና መጣ፣ በጉጉት ስጠብቅ ነበር። ግርማ ጉንትሴ ከአርባ ምንጭ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ እንዴት ነህ? ሰላምህ ብዝት ይበልልኝ። የቼልሲ የሰጠው አስተያየት ትክክል ነው። በፕሪሚየር ሊጉ ቀላል ግጥሚያዎች የሉም። አንዳንድ ሰዎች ዋንጫው ሲቲ፣ አርሰናል፣ ሊቨርፑል ያነሱታል ይላሉ። ነገር ግን ለመገመት በጣም ይከብዳል። ምክንያቱም ፕሪሚየር ሊጉ አመት በአመት እየተጠናከረ የመጣ ነው። ለምሳሌ ባሳለፍነው season ሊቨርፑል የዋንጫ ተፎካካሪ ይሆናል ብሎ ማንም አልጠበቀም ነበር። ሰይፈዲን ነኝ ከሳዑዲ አረቢያ የአርሲው ምርኮኛ ብሎናል። ሀሳቡን የሰጠን ቤተሰባችንን እናመሰግናለን። እንዴት ናችሁ? ሰላም ናችሁ ወይ? ደረብ እባላለሁ ከሳውዝ አፍሪካ የማንቸስተር ዩናይትድ ደጋፊ ነኝ። ሳንቾ ቢያልቅ ደስ ይለኛል፣ ባይለቅ ደስ ይለኛል ብሎናል። ከልብ አድርገን እናመሰግናለን።
ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ሰላም ፉአዴ እንደምንዋልክ፣ ሰላምህ ይብዛ ላንተ፣ ክብሩ አበበ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ጤና ይስጥልን የአዲስ ስፖርት ቤተሰቦች በሙሉ ሰላማችሁ ይብዛልን። ፉአዴ፣ የማኑኤል ኡጋርቴ ጉዳይ እንዴት እየሄደ ነው? እስቲ አዲስ ነገር ካለ በለጠ ነኝ ከኬፕታውን ሞጆ ካፌ ብሎናል። ከማኑኤል ኡጋርቴ ጋርና ከማንቸስተር ዩናይትድ የዝውውር ጉዳዮች ጋር በተያያዘ በዚህ ፕሮግራማችን ላይ አንዳንድ ሀሳቦችን ለማንሳት ሞክረናል። ሱሌይማን ሙሄ ነኝ ከሳዑዲ መዲና። ፉአዴ ያንተ አቀራረብ ይለያል፣ ሱስ ሆኖብኛል። አንተን ካልሰማሁኝ ውዬ አላድርም። የማንቼው ነኝ፣ ዘንድሮ ደግሞ ይለያል ብሎናል። ማንቼ ከልብ አድርገን እናመሰግናለን። ሰላም ሰላም አዲስ ስፖርቶች ፉአድ እንዴት አመሸክ? በመጀመሪያ ያለ ሀገራችንን ይጠብቅ። በጎፋ ዞን የተከሰተው ነገር መጽናናትን እመኛለሁ። በጣም ድንቅ መረጃ ነው የምትሰጠን፣ ከልቤ ነው ምወድክ ፉአዴ። አርሰናል ማሸነፉ ደስ ብሎኛል። ነገር ግን በጨዋታው አቻ መውጣት ከአርሰናል አይጠበቅም። ባሎንዶር የሚገባው ደግሞ ለቪኒሺየስ ጁኒየር ነው። ወታደር ይሳቅ ቦጋለ ነኝ ከሶማሊያ ብሎናል። ሀሳቡን የሰጠን የዘውትር ተከታታያችን የዘውትር አድማጫችን ነው። ከልብ አድርገን እናመሰግናለን። ሰላም ሰላም፣ እንዴት ነህ? የእንግሊዝ ፕሪሚየር ሊግ እስኪጀመር በጣም ቸኩያለሁ። የምንጊዜም ምርጡ የማንቸስተር ሲቲ ደጋፊ ዳኒ ነኝ ከአስከፊዋ ሀገር ሊቢያ ብሎ ነው ሀሳቡን የላከልን። ሰላም ሰላም ፉአዴ እንዴት ነህ? ማንቸስተር ዩናይትድ ዣቪ ሳይመንስን ቢያስፈርሙ ጥሩ ነው። ሃርሞንድ ነኝ ከአለም ገና ኑርልኝ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፉአዴ እንኳን በደህና መጣ። ስለመጣ ከልቤ ደስ ብሎኛል። ከስራ ወጥቼ ማርማር እያለ የሚጣፍጠውን የስፖርት ፕሮግራምህን እየተከታተልኩኝ ነው። ወንድሜ አንድ ጥያቄ ለመጠየቅ እፈልጋለሁ። ፈረንሳይ በምታዘጋጀው ኦሎምፒክ ላይ ብራዚል በወንዶቹ የእግር ኳስ ጨዋታ ላይ አትሳተፍም ወይ? መረጃው ካለ ብትነግረኝ ደስ ይለኛል። በተረፈ አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭ ይነበብ ተርፎ የማንቼው ነኝ። የምጽፈው ከዚሁ ከአዲስ አበባ ወርቁ ሰፈር ነው። በመጨረሻም ለአዲስ ስፖርት ቤተሰቦች መልካም ጊዜ እንዲሆንላችሁ ተመኘውላችሁ ብሎናል። ሀሳቡን የሰጠን የዘውትር አድማጫችን። አዎ በዚህ ውድድር ላይ ብራዚል የለችበትም። በአራት ምድብ ተደልድለው ነው ጨዋታቸውን እያደረጉ የሚገኙት። ምድብ አንድ ላይ ፈረንሳይ፣ አሜሪካ፣ ጊኒና እንዲሁ ኒውዚላንድ የተመደቡ ቡድኖች ናቸው። በምድብ ሁለት ላይ አርጀንቲና፣ ሞሮኮ፣ ኢራቅና ዩክሬን በዚህ ምድብ ላይ ተደልድለዋል። ምድብ ሶስት ላይ ኡዝቤኪስታን፣ ስፔን፣ ግብጽና ዶሚኒካን ሪፐብሊክ የተደለደሉ ቡድኖች ናቸው። ምድብ አራት ላይ ደግሞ ማሊ፣ እስራኤል፣ ጃፓን እና ፓራጓይ የተደለደሉ ቡድኖች ናቸው። እነዚህ ናቸው በወንዶቹ የሚሳተፉት። በሴቶቹ ግን የብራዚል ብሔራዊ ቡድን አለችበት። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ፉአዴ፣ በጣም አሪፍ ድል ለመድፈኛው ይሁን፣ የባለፈው ስህተት ተምሮ ቀጣይ ሻምፒየን ይሆናል ሲል ሀሳቡን ሰጥቶናል። ስሙን ያልገለጸልን ቤተሰባችን ሰላም እንዴት ነህ ፉአዴ? አርሰናል ካላፊዮሪ ይህንን ሁሉ ገንዘብ ይህንን ሁሉ ጊዜ ከፈጀ ሌላ ተጫዋች ለማምጣት ይቸገራል። ዴክላን ራይስ 6 ቁጥር ላይ አሰልፈው ስሚዝሮን ክለብ ውስጥ እንዲቆይ አድርገው ከኦዴጋርድ ጋር ቢያጣምሩት የተሻለ ይሆናል። ኤምባፔ ለሪያል ማድሪድ ሲጫወት ለማየትም በጣም ቸኩያለሁ። በተረፈ በርታ፣ ሁሌም አንተ ጋ ነኝ። አንደኛ ድል ለአርሰናል እና ለትልቁ ክለብ ለሪያል ማድሪድ ይሁን። ወርቁ ነኝ ከምዕራብ ሐረርጌ አሰበ ተፈሪ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። ሰላም ፉአዴ፣ ስለ አርሰናል ዜና ስትሰራም በጣም ደስተኛ ሆናለሁ። አመሰግናለሁ። የዘውትር ተከታታይክ ከኤርትራ ነኝ ብሎናል። ስሙን ያልገለጸልን ቤተሰባችን ነው፣ ግን ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንዳንተ አይነቱ ታታሪ ሰራተኛን ማግኘት መታደል ነው። ኑርልኝ። ሙሴ ነኝ ከአምቦ ብሎናል። ሀሳቡን ይላከልን ቤተሰባችን ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንዴት ዋላችሁ? አዲስ ስፖርቶች ሁሌም አድናቂህ ነኝ። ብቻ ፉአዴ አላህ ባለህበት ይጠብቅህ። ስለ ጄደን ሳንቾ ምን አዲስ ነገር አለ? ሰሞኑን ግን የኔን ስም እያቀረብክ አይደለም ፉአዴ። Anyway ሲመቻችሁ አቡ ኸይር ነኝ ብሎናል። ሀሳቡን የሰጠን ቤተሰባችን የዘውትር አድማጫችን ነው። አጋጣሚ ሆኖ comment ኡን ሳላነብለት ቀርቼ ሊሆን ይችላል። አጋጣሚ ሆኖ comment ኦቻችሁንም ማላነብላችሁ ቤተሰቦች በቀጣዮቹ ፕሮግራሞች ግን የእናንተንም ሀሳብ መልሼ ማድረስ አይቀርምና በአጋጣሚ ሆኖ ሳላየው ከቀረሁኝ ከልብ አድርጌ ይቅርታ ነው የምጠይቃችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።